በወቅቱ እነማን ነበሩ አሁን እዛ ነጻ የወጣው መሬት ላይ ጦሩን የሚመሩ፣ የሚያስተዳድሩ፣ የሚያስተባብሩ የነበሩ?
ብዙ ሰው ነበር። እንግዲህ ሰራዊቱ ራሱን የቻለ አደረጃጀት አለው። Region 3 ይባላል በለሳ ውስጥ። በለሳ በአብዛኛው ሶስት መዋቅር ነበር ማለት ይቻላል። አንዱ የሰራዊቱ Region 3 የሚባል የሰራዊቱ እንቅስቃሴ ነበረ። እንግዲህ እዚያ ላይ ሰራዊት አለ፣ ኃይሎች የሚባሉ አሉ እና የኃይል አመራሮች አሉ። የ region አመራሮች ነበሩ። እንግዲህ የ region አመራሮች ብዙ ነበሩ። አሁን ከፊሉ በህይወት አለ፣ ከፊሎቹም በህይወት የሌሉ አሉ። በህይወት ካሉት ለምሳሌ አሜሪካ ያሉ ብዙዎች አሉ። አሁንም እስከ መጨረሻው ድረስ የኢህአፓ አባል ሆኖ የቀጠለው አቶ ፋሲካ የሚባለው፣ ያኔ አሰፋ ነበር የሚባለው፣ እሱም region አመራር ነበር። አሁንም አሜሪካ ያለ አሁን ከበደ ደስታ የሚባል፣ ያኔ ምሩ ነበር የምንለው፣ ቀድሞ በጎህ በሚባለው መጽሔት ላይ እሳት ተሰማ እያለ ግጥም ይጽፍ የነበረ በዚህ የሚታወቅ ሰው ነው። እነሱ የመሳሰሉ region ውስጥ ነበሩ። ኃይል ደግሞ የሚመሩ ነበሩ። ከነዚህ ኃይል አመራር ከነበሩት ለምሳሌ አሁን በህይወት ካሉት የሚታወቅ፣ በኋላም በኢህዴን ምስረታ ላይ የነበሩ፣ አሁን አሜሪካ ውስጥ ያሉ ዳዊት የሚባሉ ዳውድ የሚባል አለ። አሁን እዚህ በኢህዴን ጋር ከቀጠሉት እንደ በረከት አይነት ሰዎች አሉ፣ ኃይል የሚመሩ የነበሩ ሰራዊት ውስጥ እነዚህ ነበሩ። የሌላ ደግሞ የፓርቲ መዋቅር አለ። ሁለተኛው መዋቅር የፓርቲ መዋቅር የሚባለው የሰሜን የ sub-zone 30 የሚባል ነበረ እና የጎንደር ጎጃም interzone የሚባል መዋቅሮች እዚያ ጋር ነበሩ። የጎንደር ዞን የሚባሉ መዋቅር ነበሩ። እዚህም ላይ ብዙ ታጋዮች ነበሩ። ከፊሉ አሁን አሜሪካ ያሉ ናቸው። እኛ ጋር ካሉት ከኋላ ከቀጠሉት በዞን አመራር ከነበሩት አቶ አዲሱ ለገሰ አለ። ሶስተኛው መዋቅር የወሎ የዋግ ወሎ የሚባል መዋቅር ነው የነበረው። እሱ ላይ ደግሞ ይሄን መመራው ነበሩ ከኔ ጋር አብረው አሁን አሜሪካ ያሉ አንድ ሶስት ሰዎች የነበሩ፣ ሁለት ሰዎች አሉ ኮሚቴ ውስጥ የነበሩ እና በህይወትም የሌሉም አሉ። ግን እነዚህ ሆነን ካሉት እንግዲህ የወሎን ደግሞ ከበለሳ ሆነን ወደ ወሎ ያለው እንቅስቃሴ እንመራ ነበር። የዋግ ወሎ አስተባባሪ ኮሚቴ የሚባል ነበር እና በዚህ መንገድ ነበረ ምንሰራ የነበረው።